السلام عليكم ورحمة الله وبركاته። ውድ የራሂቲ ፕሮግራም ተከታታዮች እንዴት ናችሁ? እኔ ጋር አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ ኢንሻአላህ። ማኢዳን ዛሬ ሰላም ላስብላችሁ ነው የመጣሁት ማለት ነው። አድጋ ምናምን ቆማ ልትሄድ 2 ቀን 3 ቀን ነው የቀራት حبايبي። እና እንዴት ናችሁልኝ? እኔ ጋር አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ ኢንሻአላህ። ዛሬ ከአንዳንድ እህቶች፣ ኧረ የኔ ልጅማ ጸጉሯ ምናምን እንጂ እንዴት እንዳት ተመልከታት። ማይዳ say አሰላሙ አለይኩም ማሚ። ኮስታራ ናት ብታዩ፣ በቃ serious ነው የምትገጫቸው አልኳችሁ። ማሚ say አሰላሙ አለይኩም ማሚ፣ ሰላም አለይኩም በይ በይ እንጂ፣ አሰላሙ አለይኩም በይ ማይዳ በይ እንጂ። እዚህ ካሜራ አልወድም። ፎዚ ፎዚ እምቢ አለች፣ አላወራም አለችኝ። Subscribe አድርጉ በይ በያት አርግ ብላል። ኧረ አላህዬ ማሚ ትያለሽ እንዴ እንደዛ? لا لا لا፣ صلوا على رسول الله በያቸው። እሺ አንቺ የምታያቸው صلوا على النبي صلوا على رسول صلى الله عليه وسلم ነው صح። እና ማይዳ እያደገችልኝ ነው አልሐምዱሊላህ። ብታዩ ደህና ናት። ይሄውላችሁ እያደገች ነው ማለት ነው። የእናንተም ድጋፍም እርዳታም ብርታትም ዱዓም ኑሮባት ብታዩ በሁሉ ነገር አልሐምዱሊላህ ምርታህ የሆንኩባት፣ እንደኔ ብቻ መሆን፣ እንደኔ አለመጠንቀቅ፣ እንደኔ ነገራቶች አለመስተካከል፣ ግን ምንም የማታስቸግርብኝ ሁኔታ ላይ ነው ያለሁት እላችኋለሁኝ። حبايبي في الله አልሐምዱሊላህ ወይ አልቃሻ ወይም ረባሽ ወይም ምን ምን አልሆነችብኝም። هذا من فضل رب العالمين سبحانك። ነገ ከነገ ወዲያ የምናየው ይሆናል። ወላሂ በዚህ ላይ አስቸጋሪ ብትሆንብኝ ምን ብትልብኝ ካለሁበት ሁኔታ ጋር አይሄድም ነበር። ግን ጀሊሉ ነገራቶችን የምንችለውን ነው እና የሚሰጠን፣ የምንችለውን ነው የሚፈትነንና አልሐምዱሊላህ أنا مرتاحة። አላህ ስብሓነ ወተዓላ ጀዛችሁን ይክፈልልኝ። ከጎኔ በአሳብ አያሚ በጣም በከባድ ጊዜያቶች ከጎኔ የቆማችሁልኝ እህቶች ሁሉ አላህ ጀዛችሁን ይክፈልልኝ። ምንም ባመሰግናችሁም የሚሞላ አይመስለኝም። ሁሌም ሳስበው ማለት ነው። ምን ባመሰግናችሁ ምንም ብላችሁ ያኔ እንትን የሚል አይመስለኝም። ማከፊኩም ሀቅኩም ያኔ አይደለም የሚባለው፣ ያኔ እናንተን ዋጋ መክፈል አልችልም እና አላህ ጀዛችሁን ይክፈልልኝ እላችኋለሁ። አላኩል ያህል ዛሬ ደግሞ የመጣሁበት ርዕስ የአንዳንድ እህቶቼን comment በማየት አንዳንድ ነገሮች ለመመካከር፣ አንዳንድ ነገሮችን ለመካፈል ብዬ ነው የመጣሁት ማለት ነው። ታይ እንጂ ማዒዳይ ታይ። እና ኢንሻአላህ ብዙ እህቶቼ ጥሩ እያበረታታችሁኝ ነው። አሁንም ደግሞ ወደ ሚዲያ እየመጣሁ ባለሁበት ሰዓት ጥሩ እያበረታታችሁኝ ነው። ጀዛኩሙላህ ኸይር። አላኩል ያህል አንዳንድ comment ኦች ዛሬ የማናግራችሁ ምንድን ነው፣ ነገሮች ሁሉ ባሰብኩት ሳይሆን እንዳላሰብኩት ሆነውብኝ ግራ ገብቶኛል። በጣም ጠንካራ ሴት ነበርኩኝ። የማይሆን ሰው በህይወቴ ውስጥ ገብቶ ብቻ አልሐምዱሊላህ አላኩል ያህል ነገሮችን ሊያስተካክልልኝ ብሞክር እንኳን አልቻልኩም። ኢንሻአላህ አንድ ቀን ግን ይስተካከላል የሚል ተስፋ አለኝ ትላለች ማለት ነው አንድ እህታችን። እና ታዲያ ምን ትላላችሁ? እኔ ሀቂቀተን አንደኛ ነገር እሷ አሁን የማስተካከሉ መንገድ ላይ ናት። አንድም አንድ ቀን ይስተካከላል የሚለው ነገር አላት። ስለዚህ እየሞከረች ነው ማለት ነው። ዋናው ነገር ደግሞ በአላህ ላይ ተስፋ አላት። ስለዚህ ሁለቱም አንድ ላይ ሆነው የማይስተካከልበት ወይንም ደግሞ አሁን ያለችበትን ሁኔታ የማታልፍበት ምክንያት አይኖራትም ማለት ነው። ሁሌም ሀባይቢ ምን አለ መሰላችሁ፣ ይሄ ውድቀት የሚለው ነገር የለም። ውድቀት የሚለው ነገር የለም። ፈሸል የለም። ስኬት ነው ያለው፣ ነጃህ ነው ያለው። የዛ ነገሮች ግን ለመድረስ የምትሄዱበት መንገዶች እነዛ ስህተቶች ናቸው። እነዛ ስህተቶች ደግሞ ተምረን የምናልፍባቸው ናቸው ማለት ነው እንጂ ውድቀታችን አይደለም፣ ወይንም ደግሞ አለማወቃችን አይደለም። አለማወቅ እንኳን ሲኖር ለማወቅ ስትጥሩ ያ በራሱ አንድ መንገድ ነው። እንደዚሁም ደግሞ በስራም ላይ በግንኙነትም ላይ ጀምራችሁ አለመሳካት ወይንም የፈለጋችሁበት ነገር ላይ ወዲያው አለመድረስ ያ ውድቀት አይደለም፣ መሳሳት አይደለም።
አለመሆን አይደለም፣ ያ መንገዱ ነው፣ መንገዱ ነው። እና ሁሌም ነገሮችን ጀምራችሁ ባልሆኑት ነገር ላይ የእናንተን ጥንካሬ የሚሰብር ወይም የእናንተን ህይወት የሚያቆም ማንኛውም ክስተት የለም እንደነበረ የሚቀጥል። አስለን በእያንዳንዱ እንኳን እንቅስቃሴያችን ላይ የሁለንተናችን ሁኔታ ተለዋዋጭ ነውና ማለት ነው። አንድ ነገር በዛው እንዲቀጥል አትፈልጉ። የማይለወጥም የማይቀየርም ምንም ነገር ሊሆን የማይችልም አምላካችን አላህ ሱብሓነሁ ወተዓላ ብቻ ነው እንጂ የሰው ልጆችም ወደው ከሆነ ይጠላሉ፣ አዝነው ከሆነ ይደሰታሉ፣ ታመው ከሆነ ይድናሉ። ህያው ሆነናል ደግሞ እንሞታለን። አያችሁ። ስለዚህ ሀታ ከሙታነታችን በኋላም ደግሞ ቅስቀሳ አለብን ማለት ነው። ምንም የሆነ አበዲ የሆነ ነገር የለምና ይሄ ተስፋሽን አጥብቀሽ ሰንቂው ውድ እህቴ። በተለይ ውድ እህቶች ውስጣችን አሁን አንቺን ስንሰማ ጥሩ ነገር ይሰማናል የምትሉ ሁላችንም ደካማ ጎን አለብን አይደል? ኢንሻአላህ በጥንካሬያችን ላይ እንሰራለን። ደካማ ጎናችንን ደግሞ እያደርን እንቀይራለን። أهم شي بالموضوع إنه نحاول፣ እኛ እንሞክር እንሞክር፣ ትኩረት እንስጥ፣ አእምሯችን ይሰብሰብ፣ ተስፋ ይዘራብን፣ አላህ ጋር ያለን ግንኙነት ጠንካራ ይሁን፣ ከማዕስያዎች ለመራቅ እንሞክር። የቻልነውን ያህል ቀደር ማስጠጣና መጥፎ ነገሮችን ልባችን ይጥላ። ሐታ ወድቀን እየተፈተንበት ያለ ወንጀል እንኳን ካለ በዛም ላይ አላህ እንዲረዳን እርዳታ መጠየቅ አለብን ማለት ነው። አላህ እኔ ይሄን ወንጀል እኮ መስራት አልፈልግም፣ ከነፍሴ በላይ ሆናብኝ ነው፣ ተሸንፌ ነው፣ ወድቄ ነው እኮ፣ እኔ እኮ እሱ ጋር ስልክ ማውራት አልፈልግም፣ ግን ነፍሴ ተሸነፈች፣ በቃ መራቅ አልቻልኩም። አላህ ሆይ አንተ በዚህ ነገር ላይ እገዘኝ። አንተን እኔ አስያን እያረኩ እንደሆነ አውቃለሁ፣ ግን እገዘኝ። ይሄ ጥፋቴን ማስተካከል እፈልጋለሁ። አላህ ሆይ እገዘኝ። ይሄን ነገሬን እንዲህ ሰላቴን በትክክል መስገድ እፈልጋለሁ፣ ቂርአቴ ላይ መጠንከር እፈልጋለሁ፣ ግን ደካማ ሆንኩኝ፣ እገዘኝ። ሀባይቢ እገዘኝ በማለት ላይ ለምኑት፣ አላህ ሱብሓነሁ ወተዓላ እንዲያግዛችሁ ማለት ነው። እና እኛንም እናንተንም አሰላሁ ዐዘ ወጀል እንደ ንያችን ያድርገንና ማለት ነው። ሁላችንንም የምንፈልገው ትልልቅ ቦታ ነገሮች ይኖራሉ፣ ግን አላህ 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 يعينك يا بنت الحلال እና ከእንትን ዲፋዩ ካሜራዬን ዲፋዩ እና ማለት ነው ሀባይቢ ማይዳይን ስታነሳ ዲፋዩ እና ሀባይቢ ፍላ ሁሌም እንሞክር ኢንሻአላህ። ስንሞክር እገዛን ስንጠይቅ ከአላህ ሱብሓነሁ ወተዓላ ሲሆን፣ ተወኩላችን ከሱ ጋር ሲሆን እንጠነክራለን። ማንጠነክርበት ነገር የለም። ያስለቀሱን ሰዎች ሳቃችንን ያያሉ፣ ያሳዘኑን ሰዎች ደስታችንን ያያሉ፣ ያሳመሙን ሰዎች አፊያችንን ጤናችንን ያያሉ ማለት ነው። ከሰው ልጅ ምንን ሳንጠብቅ እህቴ ጠንካራ ነበርኩኝ አለች፣ ላኪን የማይሆን ሰው በህይወቴ ገብቶ ነው አለች። አቤት የማይሆን ሰው! እንደው ሀባይቢ በውድ እህቶቻችን እጅግ ልብ ይደማል። አንዳንዴ ብዙ ያውቃሉ፣ ብዙ ይመክራሉ። በጣም ሴት እህቶቻችንን ራሱ የሚተቹ ሴቶች ማለት እናንተ ሴቶች እንዲህ አረጋችሁ፣ እንዲህ ሆናችሁ፣ እንዲሰራችሁ፣ ግን የማይሆን ቆሻሻ ቦታ ላይ ወድቀው ስናያቸው ያጅበናል። ተው ብለን እንኳን መክረን የመከራችሁ ሰው ጠላት ሆኖ፣ ያኔ እናንተ ስትመክሩ ወይም እናንተ ስታስቡለት ለዛ ሰው ጠላት ሆኖ እሱ ግን ቆሻሻ ውስጥ ሲዳክር ማየት እጅግ በጣም ልብ ያማል። ሐቂቃ እወደዋለሁኝ በዲንም ስም ይሁን በምንም፣ በተለይ በዚህ በግንኙነት ላይ እኛ ሴቶች የምንጎዳው በዛ ላይ ስለሆነ ማለት ነው። በፍቅር ግንኙነት፣ በትዳር ግንኙነት፣ በስራም ግንኙነት፣ በጓደኝነት እንዲህ በግንኙነት ላይ አጥብቀን ትልቅ ቦታ ሰጥተን ህልምም ተስፋም ስራም ጊዜያችን ሁሉን ነገር እዛ ላይ ምርኩስ ስለምንሆንባቸው ጥለውን ሲሄዱ፣ ክህደታቸውን ስናይ፣ ውሸታምነታቸውን ስናይ፣ እኛ በጠበቅናቸው ስናጣቸው ህመማችን ይጠናና ከህይወታችን gap ያስብሎናል ማለት ነው። ስለዚህ እዛ ላይ ጥንቃቄ ሊኖረን ይገባል። ውድ እህቶች፣ በሰዎች ላይ ያለን ግምት ማንም ይሁን ሀፊዝ ነው፣ ቃሪ ነው፣ ኡስታዝ ነው፣ ባለቢሮ ነው፣ ማናጀር ነው፣ ኢንጂነር ነው፣ whatever፣ እሱ የሰው ልጅ ነው። ደካማ ጎን አለው። ያችን ደካማ ጎን የሆነ ቀን ታያታለች። እስከሆነ ቀን ግን ተደብቃ ሊሆን ይችላል። ያ ጀማ silent, be silent። እንግሊዘኛ ተፈላሰፉ። ብዙ ጊዜ እንግሊዘኛ አውሩ ምናምን የሚባል ነገር አለ። አልወደውም ይሄንን ቋንቋ ግን ተፈላሰፉበት። ሰምታችኋል። አልሰደብኳቸውም። እና يا جماعة الخير already ፎዚ already by the way እና ጓደኞች እንግሊዘኛ ለመሞከር እንትን እያሉ ነው፣ ግን ማሻአላህ እየለመዱ ነው ትላላችሁ። እና ሀባይቢ እየሞከራችሁት እየሞከራችሁት ሁሉንም ነገር ማለት ነው እየሞከራችሁት። ሌላው ነገር በሰዎች ላይ እጅግ በጣም ትኩረት አታርጉ። ማንኛውም ግንኙነት ሲጀምር ቆንጆ ነው። የግንኙነት ቆንጆ ግን መጨረሻው ላይ ሲያምር ነው። መለያየት እንኳን ቢሆን በክብርም በፍቅርም በውዴታም ሰላም ተባብላችሁ የምትለያዩ ሰዎች ለመሆን መጀመሪያ ለራሳችን እያንዳንዷን ነገር self እንትን በራሳችን ላይ ለራሳችን ጥሩ ነገር መስጠት አለብን ማለት ነው። እና በሰዎች ላይ እጅግ በጣም ተካበደ የሆነ ግምት ሊኖረን አይችልም። ሐቂቃ ከኔም ጀምሮ ከማንም ጀምሮ በዛ ሰው ላይ እጅግ በጣም እንዲህ ይሄ ሰው ይሄን ነገር አያደርግም፣ ይሄ እንዲህ ልታረገኝ አትችልም፣ ሊሆን አይችልም ምናምን ብላችሁ በፍጹም እንዳታስቡ፣ በፍጹም በፍጹም እንዳታስቡ። ራሳችሁን ብቻ መኑ። ራሳችሁን ብቻ። ዛሬ ዛሬ እናትና ልጅ እንኳን የሚተማመንበት ሁኔታ ላይ አይደለም ያለ ነው። ስለዚህ በራሳችሁ ብቻ ተማመኑ። ከእናንተ ያለ ነገር መልካም ነገር ለመስጠት ሞክሩ። ምላሹ ኸይር እንደሆነ በአላህ አዘወጀል ተማመኑ። እንደ እምነቴም ጓደኝነቴም ግንኙነቴም ንግግሬም ምክክሬም ከአላህ ጋር ቢሆን እንጂ ከሌላ ከማንም ጋር አይደለም። እናንተም ይሄን ሞክሩት፣ ኢንሻአላህ ውስጣችሁ ይበረታል። ከላይ ነገሮች የተዳከሙ ቢሆኑም የውስጣችሁ አቅም ውጩን እንደሚቀይረው ተስፋ ሊኖራችሁ ይገባል እላለሁ። ለአላህ ስል ወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። Like፣ share፣ subscribe አድርጉ ባያቸው እያለች ነው ማዒዳ ልትል ነው ማለት ነው። ቻው ሐባይቢ ፊላህ።